ሰላም ጤና ይስጥልን። የተወደዳችሁ አድማጮቻችንና ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬ ወደ ደቡብ ተጉዘን በክልሉ ዋና ከተማ በአዋሳ ነው የምንገኘው። የዛሬው እንግዳችን ደግሞ የደቡብ ብሔሮችና ብሔረሰቦች እንዲሁም ሕዝቦች ክልል ርዕሰ መስተዳድር አቶ ሚሊዮን ማቲያስ ናቸው። አቶ ሚሊዮን ማቲያስ ጊዜዎትን ሰውተው ለቃለ መጠይቃችን ፈቃደኛ ስለሆኑ ከልብ አመሰግናለሁ። እንግዲህ ፕሬዝዳንት ሚሊዮን ማቲያስ፣ በደቡብ ክልል እንደዚህ ከለውጡ ጋር በተያያዘ ሁኔታ በዚህ ክልል ያለው ፖለቲካዊ፣ ኢኮኖሚያዊና ማህበራዊ እንቅስቃሴዎች ምን ይመስላሉ?
በአጠቃላይ የለውጥ ሂደቱን በተመለከተ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ሁኔታውን በምንመለከትበት ጊዜ እኔ አዳጊ ከሆነው የህዝቦች ፍላጎት አንጻር ለውጥ እንዲመጣ ሆኗል። ለምሳሌ ህዝቡ ለውጡን ፈልጓል፣ በግልጽ የታየ ነገር ነው። ድርጅቱም ለውጡን ከማስተናገድ አንጻር እግሩን እየጎተተበትና ይሄ ህዝቡን ወደ አደባባይ አውጥቶ በተቃውሞንም ጭምር እንዲያሰማ ያደረገበት ስለነበረ ይሄ በእኛም አካባቢ በተጨባጭ የታየ፣ ህዝብ ከእድሜም አንጻር ከጾታም አንጻር ፍላጎቶቹ እያደጉ የመጡበት ሁኔታ ስላለ እነዚህን ጥያቄዎች ማስተናገድ የሚቻልበትን ሁኔታ ይፈጥራል የሚል አመለካከት ነው በህዝቡ ዘንድ ያሳደረው። እና ህዝቡ ለምሳሌ በገጠር ላይ እኛ አካባቢ ላይ ስትወስድ ልጆቹ የስራ ስምሪት እንዲያገኙ፣ የሴቶች ጥያቄዎች እንዲመለሱ፣ እንዲሁም ደግሞ ለዘመናትም ሲያነሷቸው የነበሩ ትልልቅ ጥያቄዎቹ እንዲመለሱለት ጭምር የሚፈልግበትን ሁኔታ ጭምር የቀሰቀሰ ስለሆነ እኔ ለውጡን ያው ለ25 ለ27 ዓመት የሄደበትን መንገድ ያም በራሱ ተጨማሪ እድገቶችን በህዝቡ ውስጥ እና ፍላጎቶችን እያሳደረ ስለመጣ የተቀሰቀሰ በመሆኑ በዚህም አካባቢ ላይ አገራዊ ለውጡን ተከትሎ ታምቆ የነበሩ የተለያዩ ጥያቄዎች ወደፊት ጎልቶ እንዲወጡ ያደረገ ከመሆኑ አንጻር ያው በአገር ደረጃም በተቀሰቀሰው ልክና በታየው መንገድ እዚህ ክልል ላይም የታየበትን ሁኔታ የፈጠረ ነው። አንዳንድም ያው ሰው ለውጥ ሲመጣ ፈጥኖ የሚቀበል አለ፣ መሀል ላይ ግራ የሚጋባ አለ፣ ለውጡን የሚቃወም አለ። ይሄ በግልጽ የታየበት እና ከዚህ ጋር ተያይዞ ፈጥኖ የሚቀበለው ለውጡን ወደፊት መግፋት፣ መሀል ላይ ደግሞ የለውጡን ምንነት ግራ የመጋባት፣ ሁለተኛ ደግሞ ሶስተኛ ደግሞ ለውጡን መጻረር የታዩበትና ከዚህ አንጻር በአንዳንድ በኩል ግጭቶችንም ጭምር ያስተናገድንበት የነበረበትና በመሰረታዊነት ግን ለ27 ዓመት የመጣንበትን መንገድ በብዙ መልኩ መለስ ብለን ጭምር እንድናይ ያደረጉ ሁኔታዎች ተፈጥሮበት።
እንደውም አንዳንድ ወገኖች በሀገሪቷ ለውጥ የለም የሚሉም አሉ። ሌሎች ደግሞ ለውጡ ወደ ታች አልወረደም ብለው የሚተቹ አሉ። እርስዎ ምን ይላሉ?
በእኛ ክልል አንጻር ያው አሁን ይህንንም በተለያየ ሁኔታ ማየት አለብን። ለምሳሌ አሁን አንዳንድ ቦታ ላይ ለውጡን አስቀድሞ ጀምሮ 3 4 ዓመት ለውጡንም ነውጥም ውስጥ አልፎ ነውጡ እንዲቀዘቅዝ፣ ለውጡ ደግሞ ህዝቦቹን ፍላጎት እየመለሰ እንዲሄድ የማረጋጋት ስራ የሚሰራበት አካባቢ ሊኖር ይችላል። እኛ አካባቢ ላይ ስትመጣ ደግሞ 3 4 ዓመት ሌሎች ኦሮሚያ አካባቢ ላይ ለውጥም ነውጥም በነበረ ጊዜ ላይ ብዙ አንጻራዊ የሆኑ መረጋጋቶች የነበሩበት ነው። ጥያቄዎች አልነበሩም ማለት አይደለም። ታፍኖ ነው የነበሩት። ታፍኖ የነበሩ ነገሮች የፈነዱበት ሁኔታ ነው የፈጠረ ከለውጡ ጋር ተያይዞ ማለት ነው። ይሄንን በራሱ በትክክል ነው ማየት የሚገባ። ከራሱ ተጨባጭ ሁኔታ ተነስተ ነው ማየት የሚገባ ብዬ ነው ማነሳ። ስለዚህ ለውጥ የለም ከየትኛው መነሻ ተነስቶ የሚያይ ሰው ነው ለውጥ የለም ብሎ የሚያነሳው የሚለውን ነገር መልሶ መጠየቅ ነው የሚገባው። ለውጥ አለ ብሎም የሚል ሰው ለውጥን እያየ ያለበት መነሻው ነው፣ የቆመበት ቦታን ነው ማየት የሚገባው። ለምሳሌ የፖለቲካ ምህዳሩን ከማስፋት አንጻር የተካሄደውን መውሰድ ትችላለህ። ሰው ዛሬ ውጪ የነበሩ፣ በጎረቤት ላይ ትጥቅ አንስቶ የነበሩ በሙሉ እንዲገቡ የማይጠበቁ እርምጃዎች ናቸው በአጭር ጊዜ የተወሰዱት። የሰብአዊ መብት አከባበር ላይ፣ ሚዲያ ላይ ያለውን ሁኔታ ወስደህ በምታይበት ጊዜ አሁን የተለያዩ ሚዲያዎች ያው አንዳንዴም አሉታዊ በሆነ መልኩም ጭምር እስከ መሄድም ጭምር የሚታዩ አዝማሚያዎች ጭምር የፈጠረ ከመሆኑ አንፃር የግል ጉዳይን ብቻ ሳይሆን ፖለቲካዊ፣ ዲፕሎማሲያዊ ሂደቱንም ጭምር ወስደህ በምታይበት ጊዜ ለምሳሌ ከኤርትራ ጋር የነበረውን ሁኔታ ወስደህ ለ20 ምናምን ዓመታት የነበረው ነገር በአጭር ጊዜ ውስጥ መልኩን እንዲቀይር ያደረገ ሂደት ነው የነበረው። እና እነዚህን በተጨባጭ የሚታዩትን ነገሮች ማየት ነው የሚጠበቀው። እና እነዚህን ወስደህ ሲታይ በዚህኛው አካባቢ ላይ በተለይ በደቡብ ክልል ላይ ለ27 ዓመት የነበሩ የተለያዩ ጥያቄዎችንም አጉልቶ ጎልቶ እንዲወጣ ያደረገ ክስተት ስለሆነ እኔ ለውጡን በዚህ ደረጃ ማየቱ ጠቃሚ ነው ብዬ ነው የማነሳው። ከለውጡ ይዘት ጋር ተያይዞ ግን ያው ሁሉም ጋር የጋራ መግባባት ተፈጥሯል ወይ ብለህ ስትል የጋራ መግባባት አልተፈጠረም። ከዚህ ጋር ተያይዞ ያሉ መደነጋገሮች ሊኖሩ ይችላሉ። ምክንያቱም ቅድም ሚዲያው ሲለቀቅ ሚዲያ መለቀቁ ብታይ ብቻ አይደለም። ዘመኑ የ social media ዘመን ነው። ሁሉም ጸሐፊ ነው። ሁሉም የራሱን ሀሳብ የሚያራምድ ነው። ብዙ ተከታይ አለው። መደበኛ ድሮ የሚታወቀውን በቴሌቪዥን ጠብቀህ ሬዲዮ ጥቂት ሰው ነው። ወጣቱ ትውልድ አሁን ቴሌቪዥን ጠብቆ ዜና መስማት አይደለም። በ social media አድርጎ በቅጽበት መረጃዎችን አግኝቷል። ይሄ በ opinion ከመምራት አንጻር ትልቅ ሚና ነው ያለውና እነዚህን ሁሉ ተገንዝቦ ለውጡ ተቋማዊ ይዘት እንዲኖረው ከማድረግ አንጻር የነበሩ ጉድለቶች አሉ። አጠቃላይ ግን ለውጡ ውስጥ መኖራችንን በተጨባጭ የምናይ ነው። በደቡብ ክልል ውስጥም ስታይ
ግን ለውጡ ካለ ካልንም ወደ ታች አልወረደልንም። ለምሳሌ ለውጡ አራማጅ የሆኑ ወገኖች ወደ ስልጣን አልመጡም፣ ወደ ታች በተለይ ታችኛው እርከን ላይ አልመጡም እና ከላይ ብቻ ነው ያለው ተንሳፎ ነው የቀረው የሚሉም አሉ።
ይሄ ማለት አካባቢንም ቅድም ያልኩ ለዛ ነው። የየትኛውን አካባቢ ያየ ሰው ነው ይህንን ሀሳብ የሚሰጠው ነው። ለምሳሌ ደቡብ ላይ እኮ ከለውጡ ጋር ተያይዞ የታፈኑ ሁኔታዎች በሙሉ ተነስቶ አካሄዳችንን በሙሉ ከስር መሰረቱ እንይ ብለን እኮ ነው እየሄድን ያለን። ይሄ ለውጡ ያመጣው ጉዳይ እኮ ነው። ስለዚህ ታች የሚባለው የት ነው ነው? አሁን ለምሳሌ ደቡብን ከወሰድክ ለውጡ ያመጣው እድል ክልሉንም ጨምረን መልሰን እናደራጅ የሚል እድልም ጭምር የከፈተ ነው። ህዝቦች ጥያቄ እያነሱ ነው ብለህ ቁጭ ብለን ተነጋግረን በዚህ ደረጃ ማለት ነው፣ በዚህ ደረጃ ማሰብ ነው የሚጠቅመው። ታች የሚባለው አሁን ኦሮሚያ ላይ ነው፣ ሌላ ክልል ላይ ነው። እሱ ሌላ ቦታ ስለሆነ እኔ መረጃው ሊያጥረኝ ይችላል። እዚህ ወደ እኛ ክልል ስትመጣ ግን ከላይ እስከ ታች የመጣንበትን መንገድ፣ ቀጣይነት ያላቸውን ጉዳዮችንና የምንለውጣቸውን ነገሮች ሳንሸፋፍናቸው እኒ የምንልበትን መንገድ ጭምር እንድናይ ያደረገ የለውጥ ሂደት ነው።
እንግዲህ አቶ ሚሊዮን ማቲያስ አንድ ነገር አለ። ደቡብ አቅጣጫ ነው፣ ደቡብ እኛን አይወክለንም ብለው ደቡቦች ይቃወማሉ። ከዚህ የተነሳ በደቡብ ክልል የወሰን ጥያቄ ማለትም የማንነት ጥያቄና የአስተዳደር ጉዳዮች እየተነሱ ናቸው በብዛት። እነኚህን ጥያቄዎች በምን መልኩ በማስተናገድ ላይ ትገኛላችሁ?
ያው በሀገሪቱ ውስጥ ያሉ ክልሎች አነሰ በዛ ማንነት ላይ ተመስርቶ የተደራጁ ክልሎች ከመሆናቸው አንጻር የደቡብ አቅጣጫ ነው የሚል እንደተባለው ይነሳል። ከዚህም ተነስቶ ያው ከመነሻው ከደቡብ ክልል ሲዋቀር ጀምሮ ጥያቄዎች ሲነሱባቸው የነበሩ አካባቢዎች እንዳሉ የሚታወቅ ነው ከመነሻውም ጀምሮ። እና ከዚህ አንጻር እነዚህን ጥያቄዎች እንዴት ማስተናገድ ይገባናል የሚለውን ነገር በግልጽ ያየንበት ነው ይሄ አመት ማለት ነው። በጣም በብዙ መልኩ ቅድም ከለውጡም አንጻር ታፍነው የነበሩ፣ አንዳንዴም ብዙ የሰው ሕይወትንም የቀጠፉ ጥያቄዎችም ጭምር በድፍረት ማየት ይገባናል። ህዝብን ማዳመጥ አለብን። መንግስት የሚኖረው፣ ፓርቲ የሚኖረው ህዝብን ለመምራት ለማገልገል እስከሆነ ድረስ ደግሞ ከህዝብ የሚነሳውን ድምጽ ማዳመጥ መቻል አለብህ። እና ህዝቡን እናዳምጥ የሚል ነገር አቋም ነው እንደ ደቡብ ገዢ ፓርቲ የተያዘው። ስለዚህ ይህንን በግልጽ በዚህ አመት ውስጥ በሰፊው በሰፊው በፓርቲ ውስጥ ክርክሮች፣ በፓርቲ ውስጥ ትግሎች ሲካሄዱ የነበሩባቸው ጉዳዮች ናቸው። እና ከዚህ አንጻር እኔ እነዚህ በዚህ አይነት ሁኔታ መደራጀት የለብንም፣ የራሳችንን አደራጀት እንዲኖረን እንፈልጋለን የሚል ጥያቄዎች ጎልቶ የወጡበት በመሆኑ እነዚህን ጥያቄዎች ዲሞክራሲያዊ በሆነ መልኩ ህጋዊ ሂደቱን ተከትሎ መታየት አለባቸው የሚል አቋም ተወስዶ ሲሰራበት ነው የቆየውና ትክክል ነው የተነሳው። በሰፊውም ደግሞ በገዢ ፓርቲ ውስጥ ውይይት አድርገናል። በትክክለኛውም አግባብ ህዝቦችን በሚጠቅም መልኩና ጥያቄዎቻቸው ህዝቦችን ሊያረካ በሚችል መልኩ ምላሽ ማግኘት አለበት ብለን እየሰራን ያለነው። እነዚህን ጥያቄዎች እንዴት ማየት እንደሚገባን ያየንበት ነው ብሎ መውሰድ ይቻላል። ቅድም እንዳልኩት ለምሳሌ የህዝቦች ትስስር፣ በህዝቦች መካከል ሊኖር የሚገባው ወንድማማችነት፣ አብሮነት መቀጠል ያለበት፣ መጠናከር ያለበት ነው ብለን ነው የምንወስደው። ህዝቦች ግን ህዝብ፣ ማህበረሰብ ከአንድ የእድገት ደረጃ ወደ ሌላኛው የእድገት ደረጃ እያደገ እንደሚሄድ እና ይህንን የሚገዙ ህጎች እንዳሉ እንገነዘባለን። ከዚህ ተነስቶ ለ27 ዓመት የመጣበት የአጠቃላይ የክልሉ አደረጃጀት ጭምር ፌዴራላዊ ስርዓት እንደመሆኑ መጠን አዳጊ ነው ብለን ነው የምናስበው። አዳጊ ፌዴራላዊ ስርዓት አለን ብለን ነው የምንወስደው። ስለዚህ አሁን ባለው መልኩ ህዝቦች ባለፉት 27 ዓመት ይህ ክልል ከተደራጀ ጀምሮ ጥያቄ ሲያነሱ ነበር፣ በአጠቃላይ በክልሉ አደረጃጀት ላይ ጭምር ከመነሻውም ጀምሮ። እና አሁን ደግሞ አጠቃላይ ከሀገራዊ ለውጡም ጋር ተያይዞ እነዚህ ጥያቄዎች በጣም ገፍቶ የሚመጡበት ሁኔታ አለ እና እነዚህን ጥያቄዎች አፍኖ መቀጠል አይቻልም፣ ጥያቄዎቹ ምላሽ ማግኘት አለባቸው የሚል ግልጽ አቋም ነው በክልሉ ገዢ ድርጅትም ደረጃ ተይዞ እነዚህን ምላሽ መስጠት አለብን፣ በድፍረት ምላሽ መስጠት አለብን ተብሎ እነዚህ ምላሽ ለመስጠት ግልጽ አቋም ተወስዶ ምላሾቹም ህዝቡን በሚያረካ መልኩና ህዝቦችን በሚጠቅም መልኩ መሆን አለበት የሚል አቋም የተወሰደበትና ይሄም አሁን በምንገኝበት ደረጃ ጥያቄዎቹን መልክ መልክ ለማስያዝ የመጨረሻው ደረጃ ላይ እንደ ገዢ ፓርቲ ላይ የምንገኝበት ደረጃ ነው ያለነው። እና ህዝቦች የሚያነሷቸው ትክክለኛ ተገቢነት ያላቸው ጥያቄዎች የህዝብ ጥያቄዎች እንደሆኑ ድርጅቱም ጭምር ተቀብሎ ምላሽ ለመስጠት አቋም የያዘበት ወቅት ላይ ስለምንገኝ ህዝቦች የሚያነሷቸውን ራሳቸውን በራሳቸው የማስተዳደር ጥያቄም የማንነት ጥያቄዎቹ ያው በአገሪቱ ህገ መንግስት መሰረት ከዚህ በፊት ምላሽ እያገኙ የቆዩበት ሁኔታ ነው ያለው። ከዚህ አንጻር ወደ 56 የሚጠጉ ማንነቶች አሉ። እነዚህን ማንነቶች እውቅና የመስጠት ህገ መንግስቱን ተከትሎ የሚፈጸም ስለሆነ ሰላማዊና ህጋዊ በሆነ መልኩ እስከቀረበ ድረስ በአግባቡ ታይቶ ምላሽ የሚያገኝበት ስርዓት ተፈጥሮ ያ ምላሽ እየተሰጠ ነው የቆየው። በዚህ ዓመት ግን ከምንም ነገር በላይ ያው በአመቱ ውስጥ ወደ 47 ወረዳዎችን አዳዲስ ፈቅደናል። ተግባር ውስጥ ገብቷል። ሶስት ዞኖችን አደራጅት፣ አራት አዳዲስ ዞኖችን አደራጅተናል። ወደ ስራ ውስጥ ገብተዋል። በአሁኑ ጊዜ አንድ ነባር የነበረውን ዞን ህዝቦች በተለይ የኮንሶ ህዝብ ካነሳው ጥያቄ አንጻር ያው እንደገና የኮንሶን ህዝብ የዞን ጥያቄ መልሰን ሌሎቹ ቀሪ በአንድ ከእሱ ጋር የነበሩ የህዝቦች ጥያቄን ደግሞ ለመመለስ በሂደት ላይ ነው ያለነው። እና ከዝቅተኛ መዋቅር አንጻር፣ ከዞን ከወረዳ አደረጃጀት አንጻር በአብዛኛው ህዝቦች ያነሷቸውን ምላሽ የመስጠት ሂደት ውስጥ ገብተን ምላሽም ሰጥተናል። በዚህ ዓመት ውስጥ ወደ ተግባር ውስጥም ተገብቷል። ከዛ ቀጥሎ የክልል አደረጃጀት ጥያቄዎቹ ግን አሁን ባለበት ደረጃ almost በገዢ ፓርቲ ደረጃ የጋራ አቋም ተወስዶ ምላሾችም ምን መሆን እንዳለባቸውም ተስማምተን የመጨረሻው ደረጃ ላይ የምንገኝበት ደረጃ ላይ ነው ያለነው።
ሌላው ጥያቄ እንግዲህ የሲዳማ ህዝብ ክልል የመሆን ጥያቄ እንግዲህ በመጠየቅ ላይ ይገኛል። እንደውም የቀረው አንድ ወር ጊዜ ነው። የክልሉ ህዝብ ደግሞ በስነ ልቦናም ክልል የመሆን ነገርን ተቀብሎ ክልል ነኝ የማለት ነገርም እያስተጋባ ነውና በአሁኑ ሰዓት ምን በማድረግ ላይ ትገኛላችሁ? የተደረገውስ እንቅስቃሴ በምን ደረጃ ላይ ይገኛል?
እንደተባለው የሲዳማ ጥያቄ ቅድም እንዳነሳሁት ወደኋላ ለ50 ዓመታት፣ ለ40 ዓመታት ሰፊ ትግል ሲካሄድበት የነበረ ጥያቄ ነው። ከዛ በኋላ ባለፉት 27 ዓመታት ክልሉ ከተደራጀም ጀምሮ የቀጠለ ጥያቄ ነው። በዚህ ዓመት ደግሞ በተለየ ሁኔታ ጥያቄው ቀርቦ በዞኑ ምክር ቤት ከዛም የክልሉ ምክር ቤት ለምርጫ ቦርድ ሪፈረንደም እንዲያካሂድ ቀርቦለታል።
ምርጫ ቦርድ ጭምር ከቀረበ 5 ወራት አሁን አስቆጥሯል። ትክክል ነው። ህዝቡ የሚያነሳው ጥያቄ ተገቢነት ያለው ጥያቄ ነው። ያው ህገ መንግስቱ የሁሉም በስራ ላይ ያለው ህገ መንግስት በሀገሪቱ ውስጥ ማንኛውም ልማዳዊ አሰራርም ይሁን ህግ ከህገ መንግስቱ በታች ነው። ስለዚህ የሚገዛውም ህገ መንግስቱ ነው የሚሆነው ማለት ነው። ከዚህ አንጻር ከህዝቡ የሚነሱ ጥያቄዎች እንዳነሳውም ነው almost ቀኑን እየቆጠረ ባለበት ወቅት ላይ ነው ያለነው። የክልሉ መንግስት ወይም ገዢ ፓርቲ ይህ ጥያቄ የህዝብ ጥያቄ መሆኑን አረጋግጦ ምላሽ ማግኘት አለበት የሚል አቋም ወስዷል። ከዚህ አንጻር ግን ከጊዜ ጋር ከመሄድ አንጻር ችግሮች አሉ፣ ተጨባጭ የሆኑ ችግሮች አሉ። እነዚህን ችግሮች በቀረን ጊዜ ውስጥ ቅድም እንዳነሳሁት ሲዳማ ከሌሎች ብሔረሰቦች ጋር ተደራጅቶ ለ27 ዓመት ነው የቆየውና የሌሎች ህዝቦችንም ጥያቄ ፍትሐዊ በሆነ መልኩ መልክ ማስያዙን ጎን ለጎን ስንሰራ ቆይተናል። ስለዚህ ይሄ በአሁኑ ጊዜ በራሱ መንገድ መልክ እንዲይዝ ብዙ ርቀት የተኬደበት ነው። ምክንያቱም ሲዳማ የሌሎች ብሔረሰቦች ማዕከል ሆኖ የቆየ በመሆኑ የሌሎችንም ህዝቦች ፍትሐዊ የሆኑ ጥያቄዎችን ተገቢነት ባለው መልኩ ለመመለስ ስራዎች ጎን ለጎን ሲሰሩ ነው የቆየው። በአንድ በኩል ማለት ነው። ገዢ ፓርቲም የክልሉ መንግስትም እነዚህን ስራዎች ሲሰራ ቆይቷል። አሁን የሲዳማ ጥያቄ ደግሞ በአመቱ መጠናቀቅ በሚገባው መሰረት አልተጠናቀቅም። ትክክል ነው። የቀረን ጊዜ ከአንድ ወር የማይበልጥ ነው። እኛ አሁንም ተስፋ የምናደርገው በአንድ ወር ውስጥ ብዙ ስራ መስራት እንችላለን፣ ቀንም ማታም ብለን ነው የምናስበው። ብዙ ስራዎች መስራት ይቻላሉ ብለን ነው የምናስበው። ስለዚህ ህዝቡ በጣም ታግሶናል። አሁንም በዚህ አንድ ወር ውስጥ ደግሞ መሄድ የሚገባንን ርቀት በሙሉ በመሄድ ህዝቡ የሚያነሳውን ጥያቄ ጥያቄውን ከመመለስ አንጻር፣ ጥያቄው ተገቢነት ያለው ከመሆኑ አንጻር ገዢው ፓርቲም አሁን ከዚህም አልፎ በፌዴራል ላይ የምርጫ ቦርድም even በኢህአዴግ ደረጃም ጭምር ጥያቄው ተወስዶ የሚፈታበት አግባብ ላይ ምክክር የተደረገበት በመሆኑ እኛ በዚህ አንድ ወር ውስጥ ብዙ ስራዎችን መስራት እንችላለን ብለን ነው የምናስበው። እና ጥያቄውን ከመመለስ አንጻር ቀንም ማታም ግን የሚያሰሩ ስራዎች አሉን ብለን ነው። እቺ አንድ ወር ለእኛ በጣም ፈታኝም ናት። እንደገና ደግሞ ብዙ ብዙ ስራዎችን ሰርተን ደግሞ መልክ እናስይዛለን ብዬ ነው የማስበው።
እንግዲህ አቶ ሚሊየን እኛ ቀን ተሌት እየሰራን ነው እያሉ ነውና በአንጻሩ ግን የክልሉ ገዢ ፓርቲ በጉዳዩ ላይ በጥልቅ እየመከረ እንዳልሆነ ነው እየተነገረ ያለው። በቅርቡ ጠቅላይ ሚኒስትር ጽሕፈት ቤት ቢሮም ተሰብስባችሁ ጠቅላይ ሚኒስትሩ ይሄን ጉዳይ በተመለከተ በ3 ወር ያላችሁን እቅድ አጠናቃችሁ ላኩልን ብለው ነበርና እስካሁን ምንም እንዳልተደረገ ነው አንዳንድ ውስጥ አዋቂ ምንጮች የሚናገሩትና የእርስዎ አስተያየት እዚህ ላይ ምንድን ነው?
ያው ማለት ገዢ ፓርቲ የክልሉን ነው እያነሳን ያለ ነው። ያው አሁን ዋናው ትልቁ ስራ ያው የክልሉ ገዢ ፓርቲ አንጻር ነው እያነሳን ያለ ነው። እንደተባለው በኢህአዴግ ምክር ቤት ላይ ከዛ ቀጥሎ ከድርጅቱ ሊቀመንበር እና ጠቅላይ ሚኒስትራችን ጋር ተነጋግረናል። በዚህ ጉዳይ ላይ እንደተባለው በአጭር ጊዜ ውስጥ መነሻ ቀርቦ ውይይት እንዲደረግ ተወስኖ ያው ያ ስራ አሁን ተጠናቋል። እንደተባለው በተባለው ጊዜ አልደረሰም። ትክክል ነው። ለምሳሌ ሰዎች የተለያዩ አማራጮችን ማሰባቸው ከዴሞክራሲ አንጻር ችግር አለው ብዬ አላስብም። እኔ ግን ህዝቦች የሚያስቡትን የህዝቦችን ፍላጎት ደግሞ መጫን ማይቻልበት ወቅት ላይ መኖራችንን መገንዘብ፣ ከዚህ አንጻር እግር በመጎተት ጊዜን ማባከን ተቀባይነት የለውም። ከጊዜ አንጻር የሚነሳውን በሚገባ ነው የሚገነዘበው። ስለዚህ አሁን ካለንበት ጊዜ አንጻር እግርን መጎተት፣ ሌላ ነገር ማሰብ የሚቻልበት ወቅት ላይ አይደለንም። የህዝቦች አንድነትና ትስስር እንዲቀጥል እንፈልጋለን። ግን ደግሞ ክልሉን መልሶ የማደራጀት ጉዳይ ዛሬ አይደለም፣ መስከረም ጉባኤ ላይ ነው የወሰንነው። ከዛ በኋላ ያሉ ጊዜያት ተበልቷል። የተበሉ ጊዜያት አሉ። ግን ደግሞ ዝግጅቶች ጀምሮ ነበሩ። ዝግጅቶቹ ባልነው ፍጥነት ሄደዋል። ችግር አለበት። ግን ደግሞ እንደዚህ ያነሳቸው አይነት አመለካከቶች የሉም ማለት አይደለም። አሉ እንደዚህ አይነት አመለካከቶች። ግን ደግሞ ያው ዴሞክራሲያዊ ውይይት ስለመሆነ ለማድረግ የሚሞክረው ገዢ የሚሆነው ከህዝቦች አንጻር የሚነሳው ጥያቄ ላይ መስማማት አለ ወይ የለም የሚል ነው። ከዚህ አንጻር መስማማት አለ። አሁን መስማማት አለ። ያ መስማማት ግን በጊዜ ይሄ ፕሮጀክት ነው። ይሄ ፕሮጀክት በጊዜ የተገደበ ነው። በሀገራችን እንደምታውቀው ሌላም የ physical ግንባታ ፕሮጀክቶችም የመጓተት ችግር ነው የሚገጥመን። ይሄ ፕሮጀክት በታላቁ ሕግ የሚገዛ ነው። በሀገሪቱ የመጨረሻ ሕግ የሚገዛ ፕሮጀክት ነው እና በተባለበት ጊዜ ማጠናቀቅ የግድ ነው። እና እነዚህን ሁሉ ግምት ውስጥ አስገብተን ነው ያልኩት። እና ቀሪ አንድ ወር ህዝቡ ያለበትን የስነ ልቦና ሁኔታም ጭምር ስለምንገነዘብ የቀንም ማታም መስራት የምንችል ነው ብዬ ነው በግል የማስበው። ስለዚህ ከዚህ በኋላ ባለው ጊዜ ላይ ግን አጠቃላይ ሂደቱ ሰላማዊ፣ ለ27 ዓመት አብሮን የቆዩ፣ ከሲዳማ ህዝብ ጋር አብሮ የቆየውን ህዝብ ወደፊትም አደራጀት በማደራጀት ነው የምትለየው እንጂ ህዝቦችን ትስስር፣ የህዝቦችን እንቅስቃሴ አብሮ የመኖርን የሚያግድ ነገር ውስጥ አይደለም የሚገባው ማለት ነው። እና እነዚህን በማድረግ የህዝቦች አንድነት የሚጠናከርበት፣ ግን ደግሞ አደራጀቶቹን በሚመለከት ደግሞ ህዝቦችን ሊጠቅም በሚችል መልኩ ፈጥኖ መሄድ ይጠይቃል። እና ከጊዜ አንጻር የሚነሳው ላይ ትክክለኛ ጥያቄ ነው የሚነሳው። ይህንን ግን የተለያዩ ነገሮችን በውስጡ እንዳሉም ታሳቢ ማድረግ ጠቃሚ ነው።
የሲዳማ ህዝብ ጥያቄ ከተመለሰ እንግዲህ በአካባቢው አስተዳደራዊ ችግሮች ይነሳሉ። ሌሎች ብሔር ብሔረሰቦችም ጥያቄ ያነሳሉ። ለምሳሌ እንደ ወላይታ እያነሱ ናቸውና እዚህ አካባቢ በደቡብ የነበረውን የአንድነት ተምሳሌት የነበረውን ክልል የባሰ ወደ ችግር ይከታል ብለው የሚሰጉ አካላት አሉና በዚህ ላይ የእርስዎ አስተያየት ምንድን ነው?
ያው ይሄ ጥያቄ ህዳር አካባቢ ላይ ከሌላ ሚዲያ ጋር እንደዚህ አይነት ጥያቄ ቀርቦልኝ ምላሽ ሰጥቻለሁ። ሀገራችን ከ80 በላይ ብሔረሰቦችን ያቀፈች ናት እና የብሔር ጥያቄ በዚች ሀገር ላይ መሰረታዊ የፖለቲካ ጥያቄ ሆኖ ቆይቷል። ይሄ ዛሬ ተቀይሯል የሚል ነገር የለኝም እኔ። የብሔረሰቦች መብት መከበር አለበት። የብሔረሰቦች መብት ተከብሮ ጠንካራ ሀገርን መገንባት አለብን። እዚህ ላይ ሚዛኑን መጠበቅ ያለባቸው ጉዳዮች እንዳሉ እንገነዘባለን። ለምሳሌ ሚዛኑን መጠበቅ አለበት ስንል ታላቅ ሀገርን መገንባት አለብን። ሀገራችንን ኢትዮጵያን ታላቅ ለማድረግ ሲዳማነትን፣ ወላይታነትን፣ ኦሮሞነትን ይዤ መጥቼ በጋራ ዲሞክራሲያዊ በሆነ መልኩ ነው መገንባት የምንችለው። ይሄንን ለማድረግ ለሚያስብ ሰው ችግር ነው ብዬ አልወስድም እኔ። ምክንያቱም ማንነቶችን አክብረህ በማንነቶች ሳትታጠር ማንነቶች ተከብሮ ግን ደግሞ አገርንም ጭምር ታላቅ አገርን በመፈቃቀድ፣ በኃይል አይደለም፣ በመጫን አይደለም። አሁን አንዳንዶች እስከዛም የሚያስቡ አሉ። በጣም የተሳሳተ ነው። ይሄ ተሞክሮ የወደቀ አስተሳሰብ ነው። ግን ደግሞ በመፈቃቀድ፣ በመቻቻል አገርን መገንባት ይቻላል ብዬ ነው የማስበው። ስለዚህ ፌዴራላዊ ስርዓትን ስንጀምር ነው ይህንን ሰው ማወቅ ያለበት። እኛ ያኔ ተማሪዎች ልንሆን እንችላለን። ፌዴራላዊ ስርዓት ብለህ እስከጀመርክ ድረስ እንደሚያድግ መጠበቅ አለብህ። 10 ብለህ ጀምረህ ከሆነ 20፣ 30 ክልል እንደሚሆን አገሪቱ ውስጥ ማወቅ አለብህ። ይሄ ከፌዴራል ሀገራት የተማርነው ትምህርት ነው። የትኛውም ፌዴራላዊ ሀገር የሚከተል ማለት ነው። አሜሪካ 13 ክልል ሆና ጀምራ ነው 50 ምናምን ክልላዊ መንግስት የሆነችው። ህንድንም ብትወስድ ሌሎችንም ብትወስድ ይሄ በዓለም ላይ የታየ ነገር ነው። ዘጠኝ ብለን ጀምረናል። ሌሎች አዳዲስ ክልሎች የማይጨመሩበት በሀገሪቱ ውስጥ ምንም ምክንያት የለውም። ለዚህ ደግሞ የተለያዩ ብሔሮች መኖራቸው ክልሎችን መልሶ ለማደራጀት ችግር ይሆናል፣ ሰላም ይታጣል ብሎ ማሰብ ከመነሻውም መስጋቱ ያው በተወሰነ ደረጃ ጥሩ ሆኖ ግን ደግሞ ከልክ በላይ መለጠጥ ውስጡ ቅንነትም የጎደለው ነው ብዬ ነው የማነሳ። ምክንያቱም ህዝብ አዳጊ ነው፣ በቁጥርም ያድጋል፣ በፍላጎትም ያድጋል። ከዚህ ጋር ተያይዞ አስተዳደራዊ መዋቅሩ እንደሚለጠጥና በአንድ ዞን በአንድ ወረዳ የሚተዳደር የነበረው ህዝብ ሁለት ሶስት ወረዳ እየሆነ የሚሄድበት፣ ዞኖች የሚጨመሩበት ሁኔታ ነው የሚፈጠር። ለምሳሌ ሲዳማ ከ5-6 ሚሊዮን በላይ ህዝብን በአንድ ዞን እንዴት አድርገህ ታስተዳድራለህ? እንዴት አድርገህ ምላሽ ትሰጣለህ? አንድን ህዝብ ሲዳማን ለምሳሌ ሶስት አራት ዞን አድርገህ በራሱ በአንድ ዞን ውስጥ በንዑስ ዞን ነው የምታደራጀው? በምንድን ነው የምታደራጀው? ሌላውን ተው፣ አሁን ከታሪኩ፣ ከባህሉ፣ ከቋንቋ ልማት ጥያቄ አንጻር የሚያነሳውን ትተህ ማለት ነው። ስለዚህ ምንም ከዚህ አንጻር ጋር ማደናገር አያስፈልግም። ደቡብን መልሶ ማደራጀት ለሀገር አንድነትና ቀጣይነት ምንም ስጋት ይሆናል ብዬ አላስብም። እንደዚህ አይነት አስተሳሰቦችን በመተው የሚያዋጣ ብዬ የማስበው ህዝቦችን የሚጠቅም አደረጃጀትን ሰፋ አድርጎ ማሰብ በጣም ጠቃሚ ነው። ይሄ ወላይታንም ይሁን ሌሎችንም ክልሉን ህዝቦች በሚጠቅም መልኩ ሁሉንም ማደራጀት ይጠቅማል ብዬ ነው የማስበው። ይሄ በተፈጥሮም በሰው ሰራሽ ህግም የሚገዙ ጉዳዮች ናቸው ብዬ አስባለሁ። ከዛ ውጪ ያው ሐዋሳን በተመለከተ ላነሳው ጥያቄ ያንን መልሻለሁ። ይህን ጉዳይ በሚመለከት ሐዋሳ ከተማ ላይ በርካታ ብሔረሰቦች ይኖራሉ። ሐዋሳ ውስጥ የሚኖር ህዝብ መብቱ ተከብሮ መኖር አለበት። መብቱ ሊጠበቅለት ይገባል። ለምሳሌ ሲዳማን ክልል አድርገህ ስታደራጅ ሐዋሳን የት ነው የምታስቀረው? 86% ሲዳማ ከኦሮሚያ ጋር ነው የሚዋሰነው። 86%ቱ ማለት ነው። ስለዚህ አንዳንዶች የሚያነሱትን ነገር የሚሰማው ነገር አለ። ግን ደግሞ እሱ ሳይሆን ሐዋሳ ለህዝቦቿ ምቹ፣ ለነዋሪዎቿ ምቹ ከተማ፣ ሰብአዊ ዴሞክራሲያዊ መብታቸው የተጠበቀባት ከተማ፣ ለኢንቨስትመንት ምቹ ከተማ፣ ዓለም አቀፍ ኢንቨስትመንት የምትስብ ከተማ አድርጎ መገንባት ነው አዋጭ የሚሆነው ብዬ ነው ማነሳ። ከዚህ ውጪ የሐዋሳ ከተማ እንዴት እንደተገነባች በራሱ ምዕራፍ ብንመለስ ነው ጥሩ ጥሩ ብዬ ማነሳ። ስለዚህ ይሄንን የሚያስብ ሰው ምን ይሁን ነው የሚለው? ሐዋሳ ለምሳሌ አሁን ሲዳማን ክልል የመሆኑ ጥያቄ almost ያበቃለት ጉዳይ መሆኑን እስከተማመንን ድረስ ምንድን ነው እንዲሆን የሚፈለገው? እና ብዬ የማስበው የዜጎቻችን መብት እንዲከበር፣ ሐዋሳ ውስጥ ያሉ ዜጎች መብታቸው ተጠብቆ የሚኖሩበት፣ ማንኛውም የሰው ዘር በሙሉ በሰላም የሚኖርባት ከተማ እንድትሆን መገንባት ነው። ለዚህ ሁሉም ተባባሪ መሆን አለበት ብዬ ነው የማነሳው። እና ከዚህ ውጪ የሚነሱትን ተገቢነት ባለባቸው ቦታዎች ላይ መነጋገር የሚገባንን በወቅቱና በጊዜው ብንናገር ጥሩ ነው ብዬ ነው የማነሳው።
በሌላ መልኩ አቶ ሚሊየን፣ የዜግነት ፖለቲካ የሚያቀነቅኑ ወገኖች ይሄ ራስን በራስ የማስተዳደር ክልል የመሆን ጥያቄ በሀገሪቷ ሰላምና ብጥብጥ ያስከትላል፣ እንዲሁም የዜግነት ፖለቲካ ማለትም የጎሳ ፖለቲካ ይታገድ ብለው ጥያቄ የሚያቀርቡ አሉና ይሄ ከዚህ ጋር እንዴት ሊታረቅ ይችላል?
እኔ የጎሳ ፌዴራሊዝም የሚባል ነገር አላቅም። ኢትዮጵያ ውስጥ የብሔር ፌዴራሊዝም መኖሩን ነው የማውቀው። ኢትዮጵያ የብሔር ብሔረሰቦች ሀገር ናት እና የብሔር ብሔረሰቦች መብት መከበር አለበት። ከላይ እንዳነሳሁት ሁለት ነገሮች ሚዛናቸውን ጠብቆ መሄድ አለባቸው። አንደኛ ታላቅ ሀገርን መገንባት፣ አገራችን ለሁላችንም የምትመች ማድረግ አለብን። ይቺ ሀገር ለሁሉም የምትመች ከማድረግ አንጻር ጥያቄዎች ሲነሱባት የነበረች ሀገር ናት። ብዙ ጥያቄዎች፣ ሰው በቋንቋ፣ በባህሉ፣ በስሙ ጭምር የሚሸማቀቅበት የነበረበት ነው። የትላንት ታሪክ ነው። ስለዚህ ትላንትናን ለትምህርት አድርገን አሁን ደግሞ በጋራ ለሁሉም ወንድሞቻችን፣ ለሁሉም ኢትዮጵያ ሕዝብ የምትመች ሀገር ማድረግ ላይ ስንመጣ የሁሉም ቋንቋ፣ ታሪክ፣ ባህል ተከብሮ ራሱን በራሱም እያስተዳደረ በጋራ ደግሞ ሀገርንም የሚገነባበትን ሁኔታ ማሰብ ይገባል ብዬ ነው የማስበው። እድገት ወደፊት የሚቀጥል ከመሆኑ አንጻር እድገታችን በሚያደርሰን ወቅት ላይ አሁን የሚባለው የዜግነት ፖለቲካ የሚባል ነገር ምናልባት እኔ ምን እንደሆነ ያው ከምነሳው አንጻር ማለት ነው የምንሰማው ነው ወይ፣ ከውስጡ ምንድን ነው ያለው የሚለውን ነገር ፈትሾ ማየት በጣም ጠቃሚ ነው ብዬ ነው ማነሳው። ለምሳሌ ኢትዮጵያዊነትን የምናይበት መንገድ ላይ ያሉ እይታዎች ነው ብዬ ነው የምወስደው። ኢትዮጵያዊነት ብሎ የሚነሳው አካል እኔም ኢትዮጵያዊ ነኝ፣ ኢትዮጵያዊነትን እወደዋለሁ። ግን ደግሞ ኢትዮጵያዊነትን የማይበት እይታ ሲዳማነትንም በሙሉ አክብሮ፣ ኦሮሞነትን በሙሉ አክብሮ በጋራ አዋጥተን ዲሞክራሲያዊ በሆነ መልኩ የምንገነባትን ሀገር ነው የማስበው። ከዚህ አንጻር ወደፊት ህብረተሰቡ እያደገ ሲሄድ ወዴት ነው የሚሸጋገረው? አሁን እንደሚባለው የሚሸጋገር በሆነ በወቅቱ ነው ማየት የሚቻለው ብዬ ነው የማነሳው። አሁን ባለው ሁኔታ ግን የብሔር ብሔረሰቦችን መብት፣ ራሳቸውን በራሳቸው የማስተዳደር መብት በመሬት ላይ ያለ እውነታን በደንብ ማየትና ከዚህ እውነታ ጋር የሚሄድ ፖለቲካ ማራመድ በጣም ጠቃሚ ነው ብዬ ነው ማለት። ይህንን በምናነሳበት ጊዜ እኛ የሆነ ብሔረሰቦችን ከለላ አድርገን የተለየ ጥቅም ለማድረግ ሀሳብ እንደምናራምድ አድርጎ የሚያስቡ ወገኖች አሉ። በጣም የተሳሳተ ነው። እኛ ነገ ለምሳሌ ለሌላው ቦታዬን እለቃለሁ። እሱም በሚመጣበት ጊዜ መሬት ላይ ያለውን ሁኔታ፣ ተጨባጭ ሁኔታ፣ ህዝቡ ውስጥ ያለውን ተጨባጭ ሁኔታን በሚያንጸባርቅ መልኩ መሄዱ ለሀገሪቱ መረጋጋት ጠቃሚ ነው ብዬ ነው ማነሳ። ባይሆን እንደውም አሁን ባለንበት ሁኔታ እንደዚህ አይነት የሚያደናግሩ አካሄዶች ችግር ውስጥ ይከተናል ብዬ ነው የማስበው። አሁን የብሔረሰቦችን መብቶች አክብረን አንድ ዴሞክራሲያዊና በመፈቃቀድ ላይ የተመሰረተ ሀገርን እንገንባ ብለን በምንሄደው መንገድ ላይ የዜጎች መብት መከበር አለበትም ብለን አብረን አንድ ላይ አምነን ነው የምንሄደው። የግለሰቦች መብት፣ ለምሳሌ የብሔረሰብ መብት ይከበር ስትል የቡድን መብት ነው እና በቡድን መብት መከበር ውስጥ የግለሰቦችን መብት መከበር አለበት ብለህ ታስባለህ። በቡድን ደግሞ የሚያስብበት ስነ ልቦና አለው ህዝቡ። የራሴ የሚለው ቋንቋ፣ ባህል፣ ታሪክ፣ ስነ ልቦና አለው። ይሄ ወደፊት በእድገት ሂደት ውስጥ ወዴት ነው የሚቀይረው የሚለውን ነገር በከፍተኛ ጥናት ላይ ተመስርቶ ማየት ጠቃሚ ነው። መሬት ላይ አሁን ያለው ሁኔታ ግን በተጨባጭ የብሔር ብሔረሰቦችን መብት አክብሮ መንቀሳቀስን የሚጠይቅ ነውና እኔ የግጭት መነሻ ነው ብዬ ይህንን አልወስድም። ለ27 ዓመት ስንመጣ አጠቃላይ በግጭት ውስጥ ብቻ ነው የቆዩ ነው የሚለው ነገር የተሳሳተ ነው። አሁን ከመቼ ጀምሮ ነው ለምሳሌ አሁን ይሄ ፌዴራሊዝም ጥያቄዎች ተነስቶበታል። አሁን ባለው ሁኔታ ላይ ግን ደግሞ 27ቱንም ዓመት በሙሉ በግጭት ውስጥ ነው ያሳለፍነው ካል ፌዴራላዊ ስርዓቱ ለ27 ዓመት መጥቷል። አሁን አዳዲስ ፍላጎቶችን ማስተናገድ አለበት የሚል ጥያቄ ተነስቷል። እነዚህን ጥያቄዎች አስተናግዶ ራሱን አሻሽሎ የሚቀጥልበት ሁኔታ ነው ለሀገሪቱ መረጋጋት መፍትሄ ሊሆን የሚችለው ብዬ ነው የማስበው እንጂ አሁን ላይ አይደለም ይሄ ጽንፈኝነት ነው። በየትኛውም መልኩ ጽንፈኝነት ሀገሪቷን እንደሚያፈርስ እኔም እገነዘባለሁ። ግን ደግሞ ተጨባጩን ነገር አይቶ በዛ ላይ የተመሰረተ ፖለቲካ ማራመዱ ጠቃሚ ነው ብዬ ነው ማለት ነው።
የአንድነት ተምሳሌት የሆነውን ደቡብን መከፋፈል ይሆናል ብለው ስጋታቸውን የሚገልጹ ወገኖች አሉ። የእርስዎ አስተያየት እዚህ ላይ ምን ይመስላል?
እኔ ያው አንድ አመት ነው ሊሞላኝ ያለው አሁን እና ይሄ ደግሞ አጠቃላይ ጥያቄዎች የፈሉበት ነው እና አንዱ መገንዘብ የሚገባው 56 ብሔረሰቦች ሲባል 56 በሆኑ በተለያዩ አደረጃጀቶች ውስጥ ያሉ አይደሉም። አሁን ብዙ ጊዜ ሰው ደቡብን ሲረዳ 56 ብሔረሰብ ሲባል ለምሳሌ አንድ ዞን ውስጥ 16 ብሔረሰብ አለ። አንድ ዞን ውስጥ አንደኛው ዞን ላይ ወደ ስምንት ብሔረሰብ አለ። በአንድ ላይ ወደ 24 ብሔረሰብ አነሳን ማለት ነው ሁለት ዞን ውስጥ። ስለዚህ ከ40 45ቱ በላይ ብሔረሰቦች ከአራት ዞን በላይ አይደለም የሚኖሩት ማለት ነው። ስለዚህ በአንድ ዞን ውስጥ ሆኖ የሚተዳደሩ ከመሆናቸው አንጻር ዞኖቹን ነው እንደ መዋቅር የምታገኘው። ለምሳሌ 19 መዋቅር ካለ አብዛኛው ብሔረሰብ ያሉባቸው ዞኖች ከአራት ከአምስት አይበልጡም። ስለዚህ ከውጪ ሆኖ ሩቅ ሆኖ እንደሚያይ ሰው አይደለም። ወደ ውስጥ ስትመጣ በጣም የተወሳሰበ አድርጎ የሚያየው ወደ ውስጥ በደንብ ላላየ ሰው ነው። ወደ ውስጥ በደንብ ሲታይ ለማስተዳደር አዎ የሚቸግሩ ነገሮች ይኖራሉ። ግን ደግሞ በጣም የተበታተኑ በ56 ቦታ ላይ የተበታተኑ ያይደሉ ከመሆናቸው አንጻር ደግሞ በመዋቅር ውስጥ ያሉ ናቸው እና መዋቅሩን በመጠቀም ነው ለማስተዳደር የሚቻለው ብዬ ነው የማነሳው። ግን ደግሞ በተለይ እንደዚህ አይነት ለውጥ ውስጥ ስንገባ የተለያዩ ጥያቄዎች ስለሚቀሰቀሱ ሁሉም ከራሱ አንጻር ስለሚያይ ትንሽ ተግዳሮቱ ከፍ ይላል። ግን ደግሞ መውሰድ እና ማየት የሚገባው ብዬ ማነሳው መሰረታዊ ጥያቄዎቹን ለይተህ መሰረታዊ ጥያቄዎቹ ላይ ማተኮሩ፣ ያንን መሰረታዊ ጥያቄዎቹን የሚፈቱበትን ነገር በትክክል ይዘህ ትክክለኛ አቋም ላይ ከደረስክ ያው ፈተናው ቀላል አይደለም፣ ግን ደግሞ የሚቻልም ነው።
ጥሩ፣ እስኪ ወደ እርስዎ ልመለስና ብዙውን ጊዜ በኢህአዴግ ስብሰባ ማለትም በኢህአዴግ በሚያካሄዳቸው ወሳኝ የሆኑ ጉዳዮች ላይ እንደ ሌሎች ክልል መሪዎች ወይም ፕሬዝዳንቶች አቶ ሚሊዮን ማቲያስ ብዙ ተሳትፎ የላቸውም። የክልሎችም ስብሰባ ወሳኝ በሆኑ ነገሮች ውይይቶች ላይ ብዙም ተሳትፎ የላቸውም። በአቋማቸውም ይሁን በሌላ ትንሽ ከፍ በተለይ በፌዴራል በኩል በሚደረጉ ሂደቶች ይገለላሉ ተብሎ ይነገራል እና ይሄ ምን ያክል እውነት ነው? ሰበቡስ ምንድን ነው?
ያው በዚህ አመት እኔ ያው አመት አልሞላኝም ወደዚህ ከመጣሁና የኢህአዴግ ስብሰባዎቹን በጣም ውስን ነው የነበሩት በዚህ አመት ላይ የተካሄዱት ማለት ነው። ውስን ናቸው ስብሰባዎቹም ራሱ የኢህአዴግ፣ ምክንያቱም የኢህአዴግ ጉባኤውን አካሄደ። እኔ ወደዚህ ከመጣ ወዲህ ከጉባኤ በኋላ የነበሩ ስብሰባዎች በጣም ውስን ናቸው። ስለዚህ አቋሜ ከማራመድ አንፃር በበዙ ስብሰባዎች ላይ ራሴን ያገለልኩበት ወቅት አለ ብዬ አላስብም። አቋሜም ከነግጥሙ የሚገልጸው ስለሆነ የእነዚህን ሀሳቦች የትኛውም ቦታ ላይ ለማራመድ በሚዲያ ላይ ደፍሬ የምናገር ሰው በዝግ ስብሰባ ላይ መናገር ምን ያህል ቀላል እንደሆነ መገመት ይቻላል። ከዚህ አንፃር ያው ብዙ ስብሰባዎች ተካሂዶ ሀሳብ ከመስጠት ወይም በሀሳብ ተገልያለሁ ብዬ አላስብም በግሌ ማለት ነው። ግን ደግሞ ሀሳብን ከማራመድ አንፃር በመሰለኝ ጉዳይና በማምነው ካልሆነ ቁጥብ ነኝ ብዬም አስባለሁ። ማምነውን ሀሳብ ግን አልቀበልም ዝም ብዬ ማለት ነው። እና ማምነው ሀሳብ የሚንሸራሸርበት ሁኔታ ካለ፣ የሚጨምረው እሴት ካለ ለመሳተፍ ምንም ችግር የለብኝም። አመቱ ላይ ከባድ ሂደት ውስጥ ነው ያሳለፍነው። እኛ ብዙ ኦሮሚያ እና አማራ ክልል 3 4 አመት ያሳለፉትን እኛ ዘንድሮ ነው ያሳለፍነው። ሰው ያልተገነዘበው ነገር አሁን ኦሮሚያና በተለይ ኦሮሚያ ክልል ላይ 3 4 አመት ነውጡ ውስጥ አልፎ አሁን ለውጡን ወደ የማረጋጋት ስራ ነው የተሰራ ያለ። አመቱን ሙሉ እኛ በነውጥ ውስጥ ነው ያሳለፍነው። እና አዲስ አበባ የሚካሄዱ ስብሰባዎችን ባልመጣ እኔ ያው ሁኔታውን ማያውቅ ሰው ነው ሊገርመው የሚገባው ማለት ነው። ብዙ ስራዎች አሉኝ እኔ እዚህ አሁን ይሄ ሂደት የተነሱ ጥያቄዎች መሰረታዊ ጥያቄዎች ናቸው የተነሱት። ከነዚህ ጥያቄዎች ጋር ተያይዞ ግጭቶች በብዛት የሚነሱበት ሁኔታ ነው ያለው። እና በእነዚህ ሂደቶች ውስጥ በጣም ተወጥሬ ነው ያሳለፍኩት። እንደምታውቀው ትላንትና የነበረው ፊቼ ጨምበላላ በዓል አመቱን ሙሉ ነው የሚያሳስበን። አመቱን ሙሉ ነው የምንዘጋጅበት። ከባድ ነው። አንዳንዴም ምን ሊከሰት እንደሚችልም፣ ምክንያቱም በሚሊዮኖች የሚቆጠር ሰው የሚገኝበት ከመሆኑ አንፃር እንደዚህ አይነት በጣም አመቱን ሙሉ ነው እንድንዘጋጅ ጭምር የሚያስገድዱን። እና የነበርኩበትን ቦታ ለሚያይ ሰው አዲስ አበባ የነበሩ ስብሰባዎችን ባለመሳተፌ ለእኔም አይገርመኝም። አንዳንዱን ማለት ነው። ግን ወሳኝ የሆኑትን እሳተፋለሁ። እና ያው በብዙ መልኩ እያለፍን ስለሆነ ሰው ከራሱ እይታ አንፃር የሚያነሳው ነገር ይኖራል ብዬ አስባለሁ።
እንግዲህ እኛም እዚህ የተገኘነው የፊቼ ጨምበላላን በዓል ለመዘገብ ነው። ይሄ በዓል በሰላም ተጠናቋል። ይሄ በዓል በሰላም መጠናቀቁ የሚያስተላልፈው መልእክት ምንድን ነው?
ያው በጣም ቅድም ብያለሁ፣ የፊቼ ጨምበላላ በዓል ምናልባትም በሀገራችን ከሚከበሩ በጣም ታላላቅ በዓሎች ውስጥ አንዱ ነው እና ከባድ ነው። ይሄ በዓል ሰው በሰላም ገብቶ እንዲወጣ የሚኖረው ዝግጅት ከላይ ባነሳሁት መልኩ ጊዜን የሚጠይቅ ነው። እና አንደኛ ትልቅ ተስፋ ነው የጫረብን ማለት ነው። አንደኛ ህዝባችን ሰላምን የሚፈልግ ህዝብ መሆኑን፣ በዓሉም ራሱ ፊቼ ጨምበላላ በዓል ያው እሴቱ ውስጡ ያሉ የያዛቸው እሴቶች የሰላም፣ የእርቅ፣ የመቻቻል፣ የመከባበር እሴቶችን የያዘ ነው። ያው በእርቅ ነው የምትሻገረው፣ አይተሃል ሁሉ እቃ አድርገህ ስታልፍ ከብትህም ጭምር ነው የሚሻገር፣ ሰው ብቻ አይደለም የምትሻገርበት ነው። እና የአሮጌውን ትተህ ወደፊት ለመልካም ነገር አዲስ ራዕይ ይዘህ የምትነሳበት ነው። እና ይሄ መልእክት ያለው በዓል ከመሆኑ አንፃር የከተማውም ህዝብ በዓሌ ነው ብሎ ነው ያከበረው። አስቀድሞ ከዋዜማው ጀምሮ የተለያዩ ዝግጅቶች ነበሩ ሀዋሳ ከተማ ውስጥ እና የከተማው ህዝብ በጣም ትልቅ ምስጋና ነው ያለኝ። በዓሉን ከየትኛውም ጊዜ በተለየ ሁኔታ አንዳንዶች እንደሚያስቡት ወይም ተቀስቅሶ ወይ በዓሉ ላይ በዓሉን እንዲገነዘብ የማድረግ ስራ ተሰርቷል።
በዓሉ የዓለም ቅርስ ነው አሁን ባለበት ሁኔታ እና የራሳችሁ ቅርስ ነው። ፊቼ ጫምባላላ ሲዳማ ለዓለም ያበረከተው ቅርስ ነው። ከዚህ በኋላ የሁሉም ሕዝብ የዓለም ሕዝብ ቅርስ ከመሆኑ አንጻር የሐዋሳ ከተማ ሕዝብ በዓሉን በደንብ ተገንዝቦ እንዲያከብር ግንዛቤም የመፍጠር ስራ ተሰርቷል። ከዚህ ተነስቶ ደስተኛ ሆኖ ነው ያከበረው። በጣም ደስተኛ ሆኖ ነው ያከበረው። ትልቅ ምስጋና ነው ያለኝ ለሐዋሳ ከተማ ሕዝብ። ያው ይሄ በዓል በሰላም እንዲከበር ኤጄቶዎች ትልቅ ስራ ነው የሰሩት። ሰላማዊ መሆን አለበት ብሎ ሰላማዊ፣ ምክንያቱም እሴቱም ያ ስለሆነ ማለት ነው። ከዚህ አንጻር ሰላምን የሚያደፈርሱ ማንኛውም አይነት ነገሮችን በመቆጠብ ጥያቄዎቹ እንኳን ቢኖሩባቸው ጥያቄዎቻቸውን በጊዜውና በቦታ ማቅረቡ ላይ አተኩሮ ነው እንዲሸጋገሩ የሆነውና ለአካባቢው፣ ለሲዳማ ሕዝብ፣ ለከተማው ሕዝብ፣ ለመላ ለሀገራችን ሕዝብም ቀጣይ ይሄ በዓል ሰላም ሆኖ መጠናቀቅ ሀገራችን የጀመረችውን የሰላም ሂደትን ከማስቀጠል አንጻር እኔ ትልቅ መልእክት አለው ብዬ ነው ማነሳው። በጣም ትልቅ መልእክት፣ ያው በአይናችሁ አይታችኋል ምን ያህል ሰው እንደሚገኝና ይሄ ሁሉ ሰው ወደ ቤቱ በሰላም ሄዶ ገብቶ ዛሬ ላይ በሰላም ስንገናኝ በእውነቱ በጣም በግሌም ትልቅ እረፍት ነው። ምክንያቱም በአመቱ ውስጥ ይሄኛው ሲጠናቀቅ ለሚቀጥለው አመት ጭምር ያሳስብሃል። ሰላም የሰላም ጥያቄ ስለሆነ እና በጣም ትልቅ መልእክት አለው ለሲዳማ ሕዝብም ለመላው ለሀገራችንም ሕዝብም ከሰላም አንጻር የሰላምን ማስቀጠሉ ላይ ትልቅ መልእክት አለው።
በመጨረሻም እንግዲህ ከዚህ በላይ ብዙ ልይዞት አልፈለግኩም። በእኔ በኩል ያለኝን ጥያቄዎች ጨርሻለሁ። እርስዎ በዚህ አጋጣሚ ሊያስተላልፉት የሚፈልጉት መልእክት ካለ?
ያው መልካም፣ እኔም በጣም ነው የማመሰግነው። ያው አገራችን የወደፊቱ እጣ ፈንታ ያው በህዝቦች መቻቻል ላይ፣ መቀባበል ላይ፣ መከባበር ላይ የተመሰረተ ነው እና ከዚህ አንጻር ያው የአዲሱ የሲዳማ አመት መለወጫ በዓልንም አክብረን ወደዚህ ስንሸጋገር ቀጣይ የሰላም ሂደታችንን በማስጠበቅ ሰላማችንን ከራሳችን ጀምረን በግላችንም የሰላም አምባሳደር በመሆን ለሀገራችን ሰላሟ እንዲበዛ የማድረግን ስራ መስራት አለብን ብዬ ነው የማነሳው። ከዛ ባሻገር ያው ዘመኑ በተለይ ከማህበራዊ ሚዲያ ጋር ተያይዞ ብዙ ነገሮች የሚንቀሳቀስበት በመሆኑ ወጣቱም በተለይ መረጃዎችን ከሚቀባበልበት አግባብ አንጻር መረጃውን በማጣራት በትክክለኛ መረጃ ላይ ተመስርቶ የራሱን አቋም የሚይዝበትና አጠቃላይ ሂደቱን ሰላሙን ከማስፈን አንጻር ትልቁ ድርሻ በአሁኑ ጊዜ ወጣቱ ነው። ወጣቱ ከዚህ አንጻር በተለየ ሁኔታ ነገሮችን እንደመጣ ብቻ ሳይሆን በማጣራት፣ መረጃዎችን በማጣራት መመራት አለበት ብዬ ነው ለማንሳት የምፈልገው። እና የተለያየ አስተሳሰቦች ቢኖረንም እንደገና ደግሞ ከመፈራረጅ ሀሳቦቻችን የተለያየ እንኳን ቢሆን ተቻችለን ደግሞ መኖርን እንደምንችል፣ ይሄ ፍረጃ እና የአንድን አካል እና ወገን ስም የሚያጎድፍ ነገርን ማድረግ ይጠቅማል ብዬ አላስብም። አሁን እዚህ ላይ በተለይ ከጽንፍ ከያዘ አስተሳሰብ አንጻር የሚራመዱ ሀሳቦች አሉ እና እነዚህን ሀሳቦች መለስ ብለን ራሳችንን ማየት አለብን ብዬ አስባለሁ። እኔ ምን አይነት ኢትዮጵያ እንድትኖረን ነው የምንፈልገው? ሁላችንም ሀገራችንን እንወዳታለን። እኔ በግሌ የምወክለውንና የራሴ ነው ብዬ የምለውን ብሔር ሕዝብ መብት መከበሩን አለበት ብዬ ማስብ ከሆነ የሌሎች ኢትዮጵያ ሕዝቦች፣ የኢትዮጵያ ብሔር ብሔረሰቦች መብቶች ፍትሐዊ በሆነ መልኩ መከበር አለበት ብዬ ነው ማሰብ የምችለው። እና ከዚህ አንጻር የኔ ብቻ ሀሳብ ይደመጥ የሚል ነገር ሳይሆን መደማመጥ መቻል አለብን። በሁሉ መደማመጥ መቻል አለብን። ሀሳቦቻችንን በጠረጴዛ ዙሪያ ላይ መከራከር፣ መወያየት እንችላለን። ያው ዛሬ ያልተግባባነውን ነገ ልንግባባ እንችላለን። ስለዚህ መወያየትና የሰለጠነ የፖለቲካ አካሄድ ውስጥ መግባት በጣም ጠቃሚ ነው ብዬ አስባለሁ።
መልካም። አቶ ሚሊዮን ማቴዎስ፣ የደቡብ ብሔር ብሔረሰቦችና ሕዝቦች ርዕሰ መስተዳድር፣ ለጊዜው በጣም አመሰግናለሁኝ። እንግዲህ ውድ አድማጮቻችንና ተመልካቾቻችን፣ ከደቡብ ብሔሮች ብሔረሰቦችና ሕዝቦች ርዕሰ መስተዳድር ከፕሬዝዳንት ሚሊዮን ማቲያስ ጋር ያደረግነውን ቆይታ በዚሁ እንቋጫለን። ከቴክኒክ ባለሙያው አብዲሳ በላቸው ጋር በመሆን ያስተናገድኳችሁ ደጀኔ ጉተማ ነኝ። በሌላ ዝግጅት እንገናኛለን። ሰላም ቆዩ።